አንድ ጸጉር ቆራጭ ጸጉር እየቆረጠ ደንበኛውን እያስተካከለው ማለት ነው፣ ጨዋታ ይጀምራሉ። በጨዋታቸው መሀል ወደ እግዚአብሔር ጋር ይደርሱና ጸጉር ቆራጩ እኔ እግዚአብሔር አለ ብዬ አላምንም፣ እግዚአብሔር የሚባል ነገር የለም። ምክንያቱም እግዚአብሔር ቢኖር ኖሮ እዚህ በዓለም ላይ የሚሰቃዩ ሰዎች በበሽታ፣ በችግር፣ በድህነት፣ በጦርነት፣ በተለያየ ነገር ዓለም ላይ ያለው ነገር አይኖርም ነበረ። ስለዚህ እግዚአብሔር የሚባል ነገር የለም ይለዋል። ደንበኛው መከራከር አልፈለገም እና ዝም ይለዋል። እዛ ጸጉሩን ተቆርጦ ጨርሶ ከፍሎ ሲወጣ ብዙም ሳይርቅ እዛው የጸጉር ቆራጩ ቦታ አካባቢ አንድ ጸጉሩ ጭብርርር ያለ፣ ጺሙ በጣም ቁሽሽሽ ያለ፣ የረዘመ የመንገድ አዳሪ ልጅ ያያል። እዛው ምልስ ሲልና በዓለም ላይ ጸጉር ቆራጭ የሚባል የለም ይለዋል። ምን ለማለት ነው ይስቅበትና አሁን ተቆርጠህ አምሮብህ ያው ሄድክ አይደል አንተ ሲለው፣ ነው ዓለም ላይ ጸጉር ቆራጭ ቢኖርማ ና ተመልከት፣ እንደዚህ አይነት የተንጨባረረ ጺሙ የረዘመ ምናምን ልጅ ሊታይ አይችልም ነበረ እዚህ አንተ አጠገብ አለው። ይሄማ ግልጽ ነው፣ ምክንያቱም እሱ ወደ እኔ አልመጣም ሊቆረጥ፣ ቢመጣ እንደዚህ አይሆንም ነበር አለው። You see, exactly ያልከው ነገር ትክክል ነው። ብዙዎቻችንም አዎ በችግር ውስጥ እየኖርን ነው፣ የተለያየ ነገር አለን። ግን ወደ እግዚአብሔር ቀርበናል ወይ? እግዚአብሔርን ፈልገናል ወይ? እንዲረዳን ወይም ሊረዳን እንደሚችል አምነናል ወይ? እርዳን ብለናል ወይ? የአብዛኞቻችን ችግር ምንድን ነው? ችግር ውስጥ የመቆየታችን ምክንያትም እግዚአብሔርን አለማመን፣ እግዚአብሔርን እንዳንተ አለማወቅ፣ እግዚአብሔርን help እንዲያደርገን seek አለማድረግ ነው። ከመጣን ወደሱ የማይመጣበት የማይረዳን ምክንያት የለም ብሎ በዚህ መልኩ የእግዚአብሔርን መኖር አስረድቶት ወደ ሚሄድበት ቦታ ሄደ።